በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት የይቅርታ ባለቤት እግዚአብሔር አምላካችን በቸርነት በይቅርታ በርኅራኄ ሰዓተ ሌሊቱን ባርከ ጨለማውን አሳልፈ ሁላችንን በሰላም በሕይወት ጠብቀ ከዚች ዕለት ከዚች ሰዓት በሰላም በሕይወት ስላደረስከን ክብር ምስጋና ላንተ ይሁን። አሁንም ቀሪውን ሰዓት እንድትባርክልን በመካከላችን እንድትገኝልን ቅዱስ ቃልህን እንድታሰማን ከምንፈራው መከራ ሁሉ በቸርነት እንድትሰውረን በረድኤት እንዳትለየን ፈቃድ ይሁንልን። የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ቸርነት እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አምላክ በቸርነቱ ከዚች ዕለት ከዚች ሰዓት አቅፎ ደግፎ ስላደረሰን ክብር ምስጋና ለሱ ይሁን። ቀሪው ዘመናችንን እንዲባርክልን የእሱ መልካም ፈቃዱ ይሁንልን። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ መከራ እንዳትገቡ ተግታችሁ ጸልዩ። ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ጸሎት ከእግዚአብሔር ጋር የምንገናኝበት፣ ለችግራችን መፍትሄ የምናገኝበት፣ ችግራችንን ወደ እግዚአብሔር የምናቀርብበት ስለሆነ ተግታችሁ ጸልዩ ወደ ፈተና እንዳትገቡ ብሎ አስተማረ። የማቴዎስ ወንጌል ምዕራፍ 26 ቁጥር 41 ላይ እናገኘዋለን። ይህንን የተናገረው ባለቤቱ ሰዓቱንም ሁኔታውንም አብሮ ማስታወሱ ይገባናልና መጸለይ የማይገባው ከማንም ምንም የማይሻ ፈጣሪያችንና ጌታችን ኢየሱስ ክርስቶስ እንደ ምስኪን ድሃ በጌቴሴማኒ በትጋት እየጸለየ፣ በትጋት መጸለይ የሚገባቸው ደቀ መዛሙርት ተኝተው ነበርና ከእንቅልፍ ቀስቅሷቸው በመከራ ቀን ተግቶ መጸለይ ከመከራ ያድናልና ወደ መከራ እንዳትገቡ ተግታችሁ ጸልዩ አላቸው። እንደ ነገ ሊሰቀል እንደ ዛሬ ሐሙስ ማታ በጌቴሴማኒ ጸሎት ምን ያህል መፍትሄ እንደሆነ ለማስተማር ከደቀ መዛሙርቱ ሦስቱን መርጦ ይዟቸው ወደ ጌቴሴማኒ ገባ። እንግዲህ እናንተ ደግሞ እዚህ ሆናችሁ ጸልዩ ብሎ እርሱ ደግሞ እልፍ ብሎ ከነሱ እንደ ቅዱስ ሉቃስ አጻጻፍ የድንጋይ ወርወሪያ ያህል ርቆ፣ ይህም እርሱ ምንም የሚሻው ነገር የለም ለማስተማር ነው የመጣውና አንደኛ ጸሎት በመከራ ቀን መጸለይ እንደሚገባ ለማሳየት እርሱ የሚሰራውን ነገር ደግሞ እንዲያዩ እነኛን ሶስቱን አስከትሎ ይዟቸው ሄደ። ከዛም ደግሞ የግል ጸሎት ለየት ብሎ መጸለይ ከሌላው ሰወር ብሎ መጸለይ እንደሚገባ ለማሳየት አሁን እነሱን ሶስቱን እዛ አስቀምጦ ደግሞ እሱ እልፍ ብሎ ሄደ እና እዛ ይጸልይ ነበረ። የሚጸልየው ይቺ ጽዋ ከኔ ትለፍ የሚል ነው። ሁላችንም ሁልጊዜ የምንሰማው ነው። በእርሱ ምንም ጽዋ የለበትም። ምንም የሚፈራውም ጽዋ የለውም። ከኔ ትለፍልኝ ብሎ የሚወተውትበትም ምንም ምክንያት የለውም። ግን ላወቀው ለተረዳው ሰው እንዲህ ጸልዮ እንዲህ ላቡ ደም እስኪመስል ድረስ ጸሎት አድርጎ ነው ነፃ ያወጣን። ስለዚህ ጸሎት ነፃ አውጪ ከመከራ የሚያድን መሆኑን በዛ መልኩ አስገንዝቦ እነሱን ጸልዩ ብሏቸው ነበርና ሲመለስ ተኝቶ አገኛቸውና ከዛ ቀስቅሶ ጸልዩ ከመ ኢትባኡ ውስተ መንሱት፣ ተግታችሁ ጸልዩ ወደ መከራ እንዳትገቡ ብሎ ቀሰቀሳቸው፣ አስተማራቸው። እንግዲህ እዛ ላይ ያየነው ነውና ጸሎት ከዛም በፊት በብሉይ ኪዳንም ሆነ በአዲስ ኪዳን ሀልዎተ እግዚአብሔርን የሚያምኑ ሰዎች ከዕለት እኪት ከዘመነ መንሱት ለመዳን ከሚጠቀሙባቸው መንገዶች አንዱ ጸሎት ነው። እግዚአብሔርን የሚያምኑ ሰዎች ዓለም ከተፈጠረበት ጊዜ ጀምሮ ከሚደርስባቸው መከራ ሁሉ ለመዳን ትልቁ መንገድ ዋነኛው መንገድ ጸሎት ነው። እኛም እየጸለይን ነው ያለነው። አብዛኞቻችንም ሰልችቶናል ጸሎቱ። እስከ መቼ ድረስ ነው የምንጸልየው ያልንም ሰዎች እንኖር ይሆናል። ምክንያቱም መልስ የለምና እስከ መቼ ድረስ ነው የምንጸልየው? እንጸልያለን እንጸልያለን፣ 4 ወር ሞለን መልስ የለም እና ምን እናርገው? እናቁመው? ይሄ ነው እምነት? እስከ ተነፈስን እስከ ተንቀሳቀስን ድረስ ነው የምንጸልየው። እንዲህ አይነት እምነትም ይዘው የሚኖሩ ሰዎች አሉ ማለት ነው። መተንፈስ ወይንም መንቀሳቀስ እስከቻልን ድረስ እስከ መጨረሻይቱ ህቅታ ድረስ ነው። ነፍሳችንና ስጋችን እስካልተለያዩ ድረስ ነው የምንጸልየው እንጂ መልስ አልመጣምና እና ወዴት እንሂድ? የት ነው የሚኬደው? እንዲህ አይነት እምነት አይባልም። ከእንዲህ አይነት አስተሳሰብ ካላቸው ሰዎች የማያምኑ ይሻላሉ። አንድ ፊቱን የለየላቸው ናቸውና። ስለዚህ ጸሎት ጠቃሚ ነገር ነው። ጸሎት እስትንፋሳችን እስካለ ድረስ ከመጨረሻው ክብር ምስጋና ይግባውና እስትንፋሳችን እንዳይቋረጥ እዚህ ሰዓት ላይ አድርሶናል። የብዙ ሰዎች እስትንፋስ እየተቋረጠ ወደ መቃብር ሲጓዙ እኛ በእርሱ ቸርነት፣ በእሱ ይቅርታ፣ በእሱ ርኅራኄ ይህንንም የምንጸልይበትን ጊዜ ሰጠን። ሌላው ይቅር ይህን የምንጸልይበት 4 ወር ሙሉ መጸለይ እንኳን 4 ወር አይደለም 4 ደቂቃ መጸለይም ቁም ነገር አላት። የምንጸልየው ደግሞ ለመከራ ስጋ ብቻ ነው ብለን የምናስብ ከሆነ ስህተተኞች ነን። የምንጸልየው ለነፍስ ለስጋ፣ ለጊዜያዊም ለዘላለማዊም ነው የምንጸልየው። በጊዜያዊም እግዚአብሔር የሰጠህንን በእድሜያችን ከዚህ በፊት እንደተነጋገርነው የተሰደኒ በመንፈቀ ዓመቴ ጌታ በሰጠኝ በዘመኔ እኩሌታ አትውሰደኝ እንዳለ እንደ ዳዊት ጌታ በእኔ ኃጢአት ምክንያት በዘመኔ እኩሌታ አትውሰደኝ፣ ሊሰራ የሚገባውን አሰራኝ፣ ከዚህ ዓለም ማግኘት የሚገባኝን እስካገኝ ድረስ በትዕግስት ያዘኝ ብሎ መጸለይ ያስፈልጋል። በይበልጡን ደግሞ ከሚመጣው መከራ ማለቂያ ከሌለው መከራ አድነን ብለን ነው የምንጸልየው። ስለዚህ ጸሎት በጽኑ እምነት ላይ ተመስርቶ በንስሐና በትጋት ከተደረገ እነኚህ አብሮ ነው የሚሄዱት። ትጋትም አብሮ ንስሐም አብሮ፣ በራስ እየፈረዱ ንስሐ እየገቡ ማለት ነው። ጸሎት በጽኑ እምነት፣ ጽኑ እምነት ከዚህ ተነጋግረናል። እምነት መሰረት ነው። መሰረት የሌለው ነገር ይናጋል። ለዚህ ነው አሁንም እኮ እስከ መቼ ነው የምንጸልየው? ብዙ ስንጸልይ ቆይተና እስከ መቼ ነው የምንጸልየው የሚለው አባባል የመጣው ከዚህ ነው፣ ጽኑ እምነት ስለሌለ ማለት ነው። ስለዚህ ጸሎት በጽኑ እምነት ላይ ተመስርቶ በንስሐና በትጋት ከተደረገ በምድር በሰማይ ካለው መከራ ያድናል። ይህ ሀቅ ነገር ነው፣ በቅዱሳት መጻሕፍት ያየነው ማለት ነው። ቅዱሳት መጻሕፍት የተጻፉ ከኛ በፊት የነበሩ ሰዎች እንዴት እንደዳኑ፣ ከኛ በፊት የነበሩ ሰዎች እንዴት እንደጸለዩ እነርሱን አይተን እነርሱ እንደጸለዩ ጸልየን እነርሱን ያዳነ ጌታ እኛንም ያድነን ብለን እንድንጸልይ ነው። ሌላ መጽሐፍ ቅዱስ የምንሸከምበት ሌላ ምንም ታሪክ የለም። ታሪኩ ይሄ ነው እና ሀልዎተ እግዚአብሔርን የሚያምኑ ብዙ ሰዎች በጸሎት ከመከራ እንደዳኑ የብሉይ ኪዳንና የአዲስ ኪዳን መጻሕፍት በስፋት ይናገራሉ። ብዙ ሰዎች ጸልየው እንደዳኑ ማለት ነው። መከራውም ይኸው ነው፣ ዓለሙም ይኸው ነው። ሰዎችም እንደኛው ሰዎች ናቸው። የዳኑት ቅዱሳን ብቻ አይደሉም፣ ኃጢአተኞችም ጸልየው ጸሎት አድርገው ድነዋል። ይሄ መጽሐፍ ቅዱስ በስፋት ይነግረናል። እንደውም ምሕረት ተደረገላቸው እኮ የሚባሉ ሰዎች ምሕረት የሚደረገው ለጻድቃን አይደለም። ከነ አባባሉ ምሕረት እኮ ነው የተባለው። ምሕረትን የሚፈልግ አጥፊ ነው። ምሕረት ተደረገለት የሚባለው ለአጥፊ ነው እንጂ ላላጠፋ ሰው ምሕረት ተደረገ አይባልም። ስለዚህ ጸሎት በይበልጥ ለኃጥአን፣ ኃጥአን ናቸው በዚህ ዓለም ጸልየው ምሕረት ያገኙትና፣ ስለዚህ ጸሎት ሁልጊዜ አስፈላጊ ነው። እንግዲህ ምናልባት በጸሎት ተግቶ የጸለየውን አንድ ሰው ለዛሬ ያህል በምሳሌ እንመለከታለን። በብሉይ ኪዳን ውስጥ ለምሳሌ የጾምና የጸሎት ሰው ዳንኤል ከአፈ አናብስት የዳነው ዘወትር ያደርገው በነበረው ጸሎት ነው። ዋኖቻችሁን ተመልከቱ ይላል የዕብራውያን ጸሐፊ።
የእምነታቸውን ፍሬ አይታችሁ፣ መልካም ፍሬያቸውን አይታችሁ በሃይማኖት ምሰሏቸው ይላል። ልንመስላቸው የሚገቡ በመጽሐፍ ቅዱስ የተቀመጡ ጥሩ ምሳሌ የሚሆኑ ብዙ ቅዱሳን ሰዎች አሉ። ከነዛም ውስጥ አንዱ ዳንኤል ነው። እና ጸሎት መናፍስት ርኩሳን በሰው ላይ የሚያጠምዱትን ወጥመድ ይሰብራል። እና ያለን ይሄ ወሬ አይደለም፣ ዝም ብሎ የሚታይ ነገር ነው። በአይነ ታሪክ የምናየው ነገር ርኩሳን መናፍስት ናቸው በሰው ላይ ወጥመድ የሚያጠምዱ። ያን ወጥመድ የመስበር ችሎታ አለው ጸሎት እና ይሰብራል። መናፍስት ርኩሳን ወደ ሰው የሚወረውሩትንም ጦር ይመክታል። ይህ በብሉይም በአዲስም አለ። ቅዱስ ጳውሎስ ንሱኡ ሰይፈ ዘመንፈስ ቅዱስ ይላል። የመንፈስ ቅዱስን ሰይፍ ያዙ ይላል። ከዛም በኋላ ዘውቱ ቃለ እግዚአብሔር፣ የመንፈስ ቅዱስን ሰይፍ ያዙ ካለ በኋላ ምን ኖራል የመንፈስ ቅዱስ ሰይፍ ቢባል ዘውቱ ቃለ እግዚአብሔር፣ ያም የእግዚአብሔር ቃል ነው ይላል። ስለዚህ የእግዚአብሔር ቃል ሰይጣናት የሚወረውሩትን ቀስት ይመልሳል፣ ይመክታል። ጸሎት ማለት ነው። በዳርዮስ ዘመነ መንግስት በመናፍስት ርኩሳን የሚመሩ ሰዎች ሰው ወደ እግዚአብሔር እንዳይጸልይ አዋጅ ባሳወጁ ጊዜ ዳንኤል የመናፍስት ርኩሳንን አዋጅ ጥሶ ወደ እግዚአብሔር በትጋት በመጸለዩ የመናፍስት ርኩሳንን ወጥመድ ሊሰብር ችሏል። ይሄ ታሪኩን ሁላችሁም እንግዲህ መጽሐፍ ቅዱሱ በእጃችሁ ነው ያለው፣ ማንበብ ነው። ለዚህ ጊዜ የሚረዳ እንዲህ እንዲህ አይነቱ ነው። እግዚአብሔር ቅርብ መሆኑን የሚያሳዩት መጻሕፍቶች ናቸው። እና ዳንኤል ደግ ሰው ነው፣ የሃይማኖት ሰው ነው። ተማርኮ ምንም በሰው ሀገር ቢኖርም በሄደበት ሀገር ሃይማኖቱን ጠብቆ ከእግዚአብሔር ጋር ያለው ግንኙነቱ አልተቋረጠም። ከቅድስት ሀገር ከኢየሩሳሌም ነው የተሰደደው እንጂ ከእግዚአብሔር አልተሰደደም ነበረ። ትልቁም ነገር ደግሞ እሱ ነው። ሰው ከሀገር ቢርቅም ከሀገር ርቆ ቢሄድም ይሄ ብዙም ቁም ነገር አይደለም። ዋናው ትልቁ ነገር ሰው ከእግዚአብሔር አለመራቁ። የሰው ጉዳት ከእግዚአብሔር መራቅ ነው። እግዚአብሔር ሙሉ በኩለሄ ነውና በየትኛውም ቦታ እግዚአብሔርን ከተማጸነው ለእግዚአብሔር ምድር በምልአ ብሎታል ቅዱስ ዳዊት። መላው ምድር የእግዚአብሔር ናት ብሏል። እግዚአብሔር የማያድንበት፣ እግዚአብሔር የማይመግብበት፣ እግዚአብሔር የማይጠብቅበት ስፍራ የለም። በየትኛውም ስፍራ ይጠብቃል፣ በየትኛውም ስፍራ ይመግባል። እና ዳንኤል ከሀገሩ ተሰዶ በሰው ሀገር በምርኮ በሚኖርበት ጊዜ ግንኙነቱ ከእግዚአብሔር ጋር የነበረው ግንኙነት ለደቂቃ እንኳን አልተቋረጠም። በሌላ መልኩም እግዚአብሔርም ከእርሱ ጋር ስለሆነ ዳንኤል በምርኮ ሀገር እንደ ስደተኛ አይደለም የሚኖረው፣ እንደ ባለስልጣን። እግዚአብሔር ሙሉ በኩለሄ ስለሆነ ሿሚውም ሻሪም እሱ ስለሆነ ተከትሎ ሄዶ ሾሞት። ሰው ምርኮኛ ይሾማል እንዴ? ተማርኮ ከሰው ሀገር መጥቶ እዛ በባርነት የሚኖር ሰው ይሾማል? ሌሎቹ በባርነት ሲኖሩ እሱ በሹመት ነው የሚኖረው። ይሄ ሹመት ነው ቅናትን ያመጣበትና በዚህ የቀኑበት ሰዎች ዳንኤል የሚያደርገውን አዩት። ዳንኤል በዳርዮስ ዘመነ መንግስት ሹም ነው። በጣም ብዙ ከፍተኛ ሹመት ያለው ሰው ነው። ከዳርዮስ ቀጥሎ ያለ ሰው ነው። የሀገሬ ሰዎች ስለቀኑ ቅናት የማያደርገው ነገር እንዴት ይሄ ምርኮኛ በእኛ ላይ ይሾማል? እስቲ ኃጢአት ፈልገን ከዚህ ሹመት እንሻረው፣ ከዚህ ሹመት የሚሻርበት ነው። ቢያስሱት፣ ቢቆፍሩ፣ ቢያምሱ ምንም ሊያገኙት አልቻሉም። ሊያገኙት የቻሉት በደል አድርገው የወሰዱት ጸሎት መጸለይ ነው። ከእግዚአብሔር ጋር ያለው ግንኙነት አለማወቅ ነው እንጂ እንዲሁ ዝም ብሎ እኮ በከንቱ አይጸልይም። እንደነሱ በድንጋይ ስር እኮ አይደለም የሚንበረከከው፣ በአዳኙ በእግዚአብሔር ፊት ነው የሚንበረከከው። ከማንኛውም ነገር ማዳን በሚችለው ፊት ነው የሚንበረከከው። ይህንን አላወቁትም። ስለዚህ ተሰበሰቡና ለዳርዮስ ያላንተ ፈቃድ እስከ 30 ቀን ድረስ ማንም ሰው ጸሎት እንዳይጸልይ ትእዛዝ ይውጣ አሉ። እርሱም አንዳንድ ጊዜ መቼም ይዘጋበታል እና ለምን ሰው ቢጸልይ ምን አለበት? ወደ አምላኩ ማንም ሰው ቢጸልይ ምን አለበት ማለት አልፈለገምና እሺ አለ። በል አትም አሉት፣ አሳተሙት። ትእዛዙ ይውጣ ተብለ ታወጀ። እንግዲህ ጥቅሱ ከዛ ጀምረን ነው የምንጽፈውና ዳንኤልም ጽሕፈቱ እንደተጻፈ ባወቀ ጊዜ አለ። ምን የሚል ማንም ሰው እስከ 30 ቀን ድረስ ያለኔ ፈቃድ እንዳይጸልይ ብሎ ዳርዮስ ጻፈ። ዳርዮስ ምንም አልገባውም። ሰዎቹ ናቸው ይህንን ጎንጉኖ ያመጡለት። በዚህ ጀርባ ምንድን ነው ያለው? ምን ነበር የተፈለገው ማለት አልፈለገም፣ አላጠናውም። ማንም ይሁን ማንም ግን ሰው አንድ ነገር ሲያመጣ ምን ፈልጎ ነው? ለምንድን ነው? ለምን ይህን ፈለግ? ምንድን ነው ምክንያትህ ማለት ያስፈልጋል። በስተጀርባ ብዙ ችግር አለ። ዮሐንስ መጥምቅ በዘፈን በስተጀርባ ያለው ነገር ነው ዮሐንስ መጥምቅን ያስገደለው። ሴትዮዋ መታ ዘፈነች። ሄሮድስ ደግሞ በዘፈኑ ከመደሰት በስተቀር በዘፈኑ በስተጀርባ ያለው ምን እንደሆነ አላወቅም። እርሷ ተመክራ የመጣችው ዘፍና በዘፈኑ ሄሮድስን ደስ አሰኝታ፣ ደስ ከተሰኘ በኋላ ቃለ መሐላ ይደረድራል። ከዛም በኋላ ቃለ መሐላውን ከደረደረ በኋላ ምንድነው ከኔ የምትሽላት ዮሐንስን ራስ በይ ተብላ ተመክራለች። በዘፈኑ በስተጀርባ ይሄ ተመክሯል። አሁንም እነኚህ ሰዎች በዳንኤል ጊዜ ማለት ነው ማንም ሰው እንዳይጸልይ ብለው ያሉት ምንድን ነው የሚፈልጉት? ለምን ይፈልጋችሁ ማለት አልፈለገም ዳርዮስ ማለት ነው። እሺ አለ። ዳንኤል ግን በእግዚአብሔር መታመን ማለት ይሄ ነው። ማንም ሰው ቢያድም፣ ማንም ሰው የፈለገ ነገር ቢያደርግ፣ ከሰዎች ጋር ያለን ግንኙነታችን ቢቋረጥም ከእግዚአብሔር ጋር ያለው ግንኙነታችን ግን መቋረጥ የለበትም። እንደውም ጸንቶ ተግቶ መገኘት የሚገባ ሰዎች ባደሙበት ሰዓት ነው። እግዚአብሔርም እንደዛ ሲሆን ነው የሚወደው። በሌላ ጊዜ ከሰው ጋር አጅበን ከሰው ጋር የምናጨበጭበው ሳይሆን ሰዎች እኛን ገለልተኛ ባደረጉን ጊዜ ወይም ደግሞ ከነሱ ማህበር ገፍትረው ባስወጡን ጊዜ ነው መጸለይ የሚገባ። ይሄ በአዲስ ኪዳንም ሌላ ታሪክ አለ፣ ወደዛ አልሄድም፣ ግን ይሄን እንጨርሰው። ዳንኤልም ጽሕፈቱ እንደተጻፈ ባየ ጊዜ አለ ወደ ቤቱ ገባ። የእልፍኙን መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር አለ። የሚጸልይበት ቤት መስኮቶች አሉት ማለት ነው። እነዛ መስኮቶች ደግሞ በኢየሩሳሌም አንጻር እሱ አሰርቶት ከሆነ ቤቱን ያለ ምክንያት አላሰራውም ማለት ነው። ለምንድን ነው ወደ ኢየሩሳሌም? ኢየሩሳሌም ሀገረ ሰላም ተብላ ነው የምትጠራው። የእግዚአብሔር ሀገር ናት። እነርሱም ባለማወቃቸው ነው እንጂ እግዚአብሔር ማርና ወተት ታፈሳለች ብሎ የባረካት ሀገር ናት። በኋላም ደግሞ ባለቤቱ የተወለደባት ቅድስት ሀገር ናት ስትጀመር ጀምሮ ማለት ነው። የሃይማኖት ሀገር ናትና ሃይማኖት ባለመጠበቃችን እግዚአብሔርን በማሳዘናችን ሀገራችንን ጥለን ወጣን። ሌላ ቀርቶ ዳዊት እንኳን አልተሰደደም፣ ግን ስለማን እንደተናገረ አይታወቅም። ኢየሩሳሌም ሆይ ብረሳሽ ብሎ የጸለየው ምላሴ ከተናጋይ ይጣበቃል፣ ብረሳሽ አልረሳሽም። ይህንን ስለ ባቢሎን ማነው በባቢሎን በፋርስ ባቢሎን ላሉ ሰዎች ነው የተናገረው ይባላል። ሊሆን ይችላል። ምክንያቱም በባዕድ ሀገር በኢየሩሳሌም የምንዘምረውን መዝሙር ጠየቁን። እንዴት በእነዚህ ሀገር በባዕዳን ሀገር በኢየሩሳሌም የሚዘመረውን መዝሙር እንዴት እንዘምራለን? ባንዘምርም ግን ኢየሩሳሌም አልረሳሽም፣ ብረሳሽም ምላሴ ከጉሮሬ ይጣበቅ ብሎ ነው ያለው። ይሄ በመዝሙረ ዳዊት የምናገኘው ማለት ነው። እንግዲህ ይህን ሁሉ ያነሳሁት እርሷን እያሰበ በሃይማኖት የምንኖርብሽ ሀገር ፈሪሃ እግዚአብሔር አጥተን እግዚአብሔር ማምለክ ትተን እግዚአብሔር ለጠላት አሳልፎ በሰው ሀገር እንኖራለን እያለን፣ በሌላ መልኩም ደግሞ የተስፋይቱ ሀገር ናት፣ እንመለሳለን፣ በሰው ሀገር አንቀርም ብሎ ሀገሩን በማስታወስ ማለት እንግዲህ ሀገሪቷን የሚያስታውስበት ምክንያቱ ብዙ ነው። የሃይማኖት ሀገር ናት፣ ትውልድ ሀገሩ ናት፣ የእግዚአብሔር ሀገር ናት። በዚህ ምክንያቱም መጽሐፍ ቅዱሱ በትክክል ነው የጻፈው። ልብ አድርጉ፣ በጥንቃቄ መስኮቶቹ ወደ ኢየሩሳሌም አንጻር ተከፍተው ነበር። ለምን ወደ ኢየሩሳሌም አለ የሚለውን ስናይ ይሄ ነው የሚያሳየው ነበር አለ። ከዛስ ቀድሞ ያደርግ እንደነበረው ቀድሞ አሁን መከራ ስለመጣ አይደለም ወደ ጸሎት የገባው ወይንም ሱባኤ የገባው መከራ ስለመጣ አይደለም። ቀድሞ ያደርግ እንደነበረው በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነም አለ።
እንግዲህ ይሄ ልማድ አድርጎታል ማለት ነው። ሰዓቶቹ ባይታወቁም ግን በቀን 3 ጊዜ በፈጣሪ ባለስልጣን ነው፣ ሀገር አውራጃ አስተዳዳሪ ነው። እኛ ብንሆን ስራ አለብን፣ busy ነን፣ ጊዜ የለንም፣ ብዙ የምንቀበጣጥረው ነገር አለ። ያ አይደለም። አንድ ነገር መስራት የሚችለው ቻርጅ ሲደረግ ነው። ቻርጅ ካልተደረገ አይሰራም። ከእግዚአብሔር ጋር በጸሎት መገናኘት ቻርጅ መደረግ ነው፣ ኃይልን መሞላት ነው። በሌላ መልኩ ደግሞ ጠላት አሰፍስፏል። ይህንን መመለስ የሚችለው ኃያሉ ጌታ ብቻ ነው። ስለዚህ እንዲህ ተደርጎ እያለ ገብቶ እንደ ልማዱ ቅንጣት ያህል 10 ጊዜ ቢያውጆ እኔ ከፈጣሪ ወደ አልመለስም ብሎ ገብቶ አመሰገነም የሚል ነገር አለ። መጸለይ ብቻ አይደለም፣ አመሰገነም ባልኩት እንግዲህ እንኳን ከዚህ ሰዓት አደረስከን ብሎ አመሰገነ እንጂ ለምን ይሄን አመጣ አላለው። ለምንድን ነው ይሄ ነገር ሰዎቹ ለምን እንዲያደረጉ ለምን ይሄን አወጁ አላለም። አመሰገነ አለ። እነዛም ሰዎች ተሰብስበው ዳንኤል በአምላኩ ፊት ሲጸልይና ሲለምን አገኙት። የሚፈልጉት ይሄ ነው። አሁን እንግዲህ በእነሱ አስተሳሰብ ምን ሆነ? ወጥመዳቸው ውስጥ ገባ። ይሄን ወጥመድ እግዚአብሔር ይሰብረው ይሆን? ገባ እንግዲህ ወጥመድ ውስጥ የሚፈልጉት ይሄንን ነው። እና አገኙት። በዛም ጊዜ በንጉሱ ፊት ንጉሥ ሆይ ከይሁዳ ምርኮኞች፣ ይሁዳ ሀገሪቷ ናት፣ ከዛ ነው ተማርኮ የመጣውና ከይሁዳ ምርኮኞች የሆነው ዳንኤል በየዕለቱ 3 ጊዜ ልመናን ይለምናል እንጂ አንተንና ያጻፍከውን ትእዛዝ አይቀበልም አሉት። አሁን እንግዲህ ገደል ነው፣ ከስልጣን በእኛ ላይ መንገሱ ቀረ፣ በቃ ከሹመቱ ተሻረ ነው። ይሄ የሰው ነው። እግዚአብሔር የሾመውን እግዚአብሔር የሰየመውን ሰው ሊሽረው አይችልም። እግዚአብሔር የሰጠንን ጸጋ ሰዎች ሊነጥቁን አይችሉም። ይህን ነው ማመን። መናፍስት ርኩሳን ነው ተነስተው ይህን ያደረጉት። እንግዲህ ተባበሩ፣ ሰውና አጋንንት ተባበሩ ማለት ነው። አጋንንት ሰውና እግዚአብሔር ሲገናኝ አይወዱም። ሰውና እግዚአብሔር ሲስማሙ አይወዱም። አጋንንት በሰውና በእግዚአብሔር መካከል ገብቶ ጸብ መፍጠር ነው ስራቸው። አጋንንት በዚህ ተበሳይተዋል። ሰዎች ደግሞ ይሄ ምርኮኛ እንዴት ነው በእኛ ላይ የሚሰለጥነው? እሱ ሹም ሆኖ እኛን የሚያዝበት። ሁለቱ ተገናኙ፣ የአጋንንት ማህበርተኞች ማለት ነው። እና ወሰድከው ይዘጋ ነው ያለው። አዎ ጥሩ ነው። ይህን ቃል በሰማ ጊዜ ንጉሱም በጣም አዘነ። ለዚህ ነው ቅድም መጀመሪያ ነገሩን መመርመር ሲገባው ዝም ብሎ ተቀበለና አዋጁን አሳወጀ። ያ ነገር ዳንኤል ላይ እንደሚመጣ አላወቀም። አሁን ሲሰማ አዘነ። ልክ እንደ ሄሮድስ ማለት ነው። ይህንና ዮሐንስ መጥምቅን ሞት በአዲስ ኪዳን ያለውን የዮሐንስ መጥምቅ ሞትንና የዳንኤልን ሁኔታ የዚህም ብታስብ አንድ ሆኖ ነው የምናገኘው። ሄሮድስም ዮሐንስ መጥምቅን ለማስገደል አልነበረም እና ሴትዮዋ ይህን ስትጠይቀው አዘነ ይላል መጽሐፍ ቅዱሱ። አዘነ። ይህን ትጠይቀኛለች ብሎ አላሰበም ነበረ። አሁንም ደግሞ ሰዎች ይህን ሲተበትቡ ዳንኤልን ለማጥመድ እንደሆነ አላወቁትም። እግዚአብሔር ግን ከወጥመዱ ያወጣዋል። እንዴት እንዳወጣ እንመለከታለን። ይህን ቃል በሰማ ጊዜ በጣም አዘነ፣ ያድነውም ዘንድ ልቡን ወደ ዳንኤል አደረገ። ንጉሱ ይህን ቃሉ ንጉሱ ነፃ ነው። ሰዎች እንትን ውስጥ ነው የገባው። እሱ ምን ከዳንኤል ጋር ምክንያቱም በእሱ ስር ሆኖ እኮ የሚያስተዳድርለት ነው ዳንኤል። እና ሊያድነውም ፀሐይ እስኪገባ ድረስ ደከመ። እሱን ለማዳን እንግዲህ ምክንያቱም ህገ መንግስቱን ታፈርሳለሁ ይሉታላ። ዛሬ እንደሚባለው ህገ መንግስቱ ፈረሰ እንደሚባለው ማለት ነው። እና በዛም ጊዜ እነዛም ሰዎች ወደ ንጉሱ ተሰብስበው ልብ አድርጉት እንግዲህ ፀሐይ እስኪገባ ድረስ ይከራከር ነበር ማለት ምንድን ነው ክርክሩ? ዳንኤልን ለማዳን ልቡን ወደ ዳንኤል አደረገ አይደለም አለ። ዳንኤልን ንጉሱ ሳይሆን የሚያድነው በአይነ ስጋ የማይታይ ኃያል አምላክ ዳንኤል ቀደም ብሎ ያመለከው ጌታ አለና ዳንኤልን ይሄኛው አይደለም የሚያድነው፣ ገና ብዙ ስራ ሰርቶ ከዛም በኋላ ባለቤቱ የዳንኤልን ክብር በብዛት ከገለጸ በኋላ ያድነዋል። በዛም ጊዜ እነዛ ሰዎች የት ጋር ነው ያለሁት? ምንድን ነው?
በዛን ጊዜም እነዛ ሰዎች ወደ ንጉሱ ተሰብስበው ንጉሱን ንጉሥ ሆይ ንጉሥ ያጸናው ትእዛዝ ወይም ስርዓት ይለወጥ ዘንድ እንዳይገባ የሜዶንና የፋርስ ሕግ እንደሆነ እወቅ አሉት። ሕገ መንግስቱ ሊፈርስ አይችልም። ይሄ የዳሪዮ ማነው የሜዶንና የፋርስ አገሪቷ ነውና ይሄ ያለ ነው። ከዚህ በፊት ነገስታቱ መኳንንቱ ተስማምተው ያወጁት አዋጅ የማይሻር ነው። ይህንን ከሻርክ በራሱ ላይ ነው እንግዲህ አሁን ምን ያድርግ? የፈለገ ነገር ይሁን እንጂ የፈለገ ይሻር እንጂ ዳንኤል ወዳጅ አይሞትም ይበል ወይስ ደግሞ እንግዲህ እሱ ይሞት እንጂ እኔ መቼም ለአንድ ሰው ብዬ ስልጣኔን አላጣም። ይሄም ራሱ ፈተና ነው። ያን ጊዜም ንጉሱ አዘዘ ይላል። እንግዲህ ልብ አስፈራሩት ማለት ነው። ህገ መንግስቱን ማፍረስ ነው። ህገ መንግስት ካፈረስክ ደግሞ አንተ የፋርስ ባቢሎን ንጉስ ልትሆን አትችልም፣ ህግ አፍርሰሃልና ህገ መንግስቱን አፍርሰ መንግስት ነኝ ማለት አትችልም አሉት ማለት ነው። ማነው ንጉሱ? ያን ጊዜ ንጉሱ አዘዘ። ዳንኤልም አምጥተው በአንበሶች ጉድጓድ ውስጥ ጣሉት። አለቀ። እነሱ አሁን ደስ አላቸው፣ አንጀታቸው ቅቤ ጠጣ። እስቲ መጨረሻውን እናያለን። ጸሎት ይሰራል። እንኳን ጸሎት አይደለም ወዳጅም በደህና ቀን ያስቀመጡት ወዳጅ በመከራ ቀን ይሆናል። ወዳጅ ሰው ሌላ ቀርቶ አንድ አባባል አለ፣ ያኖሩት እንቅርት ያገለግላል ይባላል አይደል? ታውቁት እንደሆነ አላውቅም። ያኖሩት እንቅርት ያገለግላል። እሱን ስተርክ ደግሞ ሌላ ታሪክ ውስጥ እንዳልገባ እሱ ይበቃቸዋል። ተረቱን ከሰማ ይሄ ተረት ነው። ያም ሆነ ግን ያኖሩት ነገር ያገለግላል ነው። አስቀድሞ ከእግዚአብሔር ጋር ተወዳጅቷልና ከጉድጓድም ከአንበሳ አፍም ከሰዎች መጥመድም ማዳን የሚችል አምላክ ነውና የሚያመልከው ጣሉት። ንጉሱም ተናገረ ይላል። እስቲ ምን እንደተናገረ ልብ በሉለት። ንጉሱም ተናገረ፣ ምን አለ? ዳንኤልንም ሁልጊዜ ምን የምታመልከው የት ሲያስመሰክር ሁልጊዜ የምታመልከው ይሄ ነው እግዚአብሔርን። ይሄ አሕዛብ ነው መስካሪው እኮ አሁን አሕዛብ ነው፣ ንጉሱ የእምነት ሰው አይደለም። ሁልጊዜ የምታመልከው እኔ ላድንህ አልቻልኩም ነው። እኔ አልቻልኩኝም። እኔ ለስልጣኔ ብዬ ለአንበሶች ጥያሃለሁኝ። ፈጥሮ የማይጥለው ሁልጊዜ የምታመልከው እኔ ማዳን አልቻልኩምና ሁልጊዜ የምታመልከው አምላክ እርሱ ያድንህ። ፌዝ አይደለም፣ ትክክለኛ ጸሎት ነው። ልባዊ ጸሎት ነው እየተናገረ ያለው። ዳንኤል መምለኬ እግዚአብሔር መሆኑን እየመሰከረለት ነው። እኔ ላድንህ አልቻልኩም፣ እንግዲህ እሱ ያድንህ፣ ምንም ማድረግ አልችልም ነው። ይቀጥላል። ድንጋይም አምጥተው በጉድጓዱ አፍ ላይ ገጠሙት፣ ምን እንዳይሆን ዳንኤል ምናልባት ከዛ እንዳይወጣ፣ በሌላ መልኩም ደግሞ እነሱ እንደዛ አድርገው ከሄዱ በኋላ ንጉሱ ዞሮ መጥቶ ዳንኤልን እንዳያወጣው ምናልባት ከአንበሶቹ ከተረፈ ገጠሙት። ንጉሱም በዳንኤል ላይ የተደረገውን እንዳይለወጥ በቀለበቱና በመኳንንቱ ቀለበት አተመው አለ። እርስ በርሳቸው አይተማመኑም ማለት ነው። በሁለት ቀለበት ነው የሚጠቀሙት። አየው፣ ንጉሱም እነሱን አያምናቸውምና በራሱ ቀለበት፣ እነርሱም ንጉሱን አያምኑምና በራሳቸው ቀለበት። አቤት አንድ ሰው ለማጥፋት አንድ ሰው ለመጉዳት፣ ይሄ ቀለበት ሁሉ እንግዲህ አሁን ዳንኤል ከዛ እንዳይወጣ በአንበሶች ተበልቶ ድራሹ እንዲጠፋ ነው ያደረገው ይሆን ጌታ። ንጉሱም ወደ ቤቱ ሄደ፣ ሳይበላም አደረ፣ መብልም አላመጡለትም። ለምንድን ነው ሳይበላ አደረው? ወዳጁ የማይገባ ስራ ተሰርቷል። ምን አይነት አንጀት ነው ምግብ የሚቀበልለት? ይህን ሁሉ የምናየው ንጉሱ ምንም በማያውቀው ውስጥ ሰዎች የተበተቡት ትብትብ ውስጥ መግባቱን ነው የምንመለከተው። እና አላመጡለትም። እንቅልፉም ከሱ ራቀ። ሰው አንድ ከባድ ነገር ከደረሰበት እንኳን ለአንድ ቀን አይደለም ለብዙ ቀንም እንቅልፍ ያጣል።
ይበጠብጠዋል ያ ነገር ማለት ነው። ይሄ ሁሉ ጸሐፊ ይህን ሁሉ ነው የጻፈው። በንጉሱ የተደረገው አልበላም፣ እንቅልፍ አልተኛም፣ ይህን ሁሉ ነው። ምን ለመግለጽ ነው? በዚህ ውስጥ ምንድን ነው የምናየው? ንጉሱ ከዳንኤል ጋር ያለውን ፍቅር፣ በዳንኤል ላይ የተደረገው ነገር ምን ያህል ንጉሱን እንዳሳዘነው ይህን ነው የምንመለከተው። ይህን እንድናይ ነው ንጉሱ አልበላም እንቅልፍ አልተኛም የሚለው የሚያሳየው ንጉሱ ከዳንኤል ጋር ምን ያህል ወዳጅ እንደነበረ፣ በዳንኤል ላይ የተደረገው ነገር ምን ያህል እንዳሳዘነው የሚያሳይ ማለት ነው። በነጋውም አለ እንግዲህ እንቅልፍም ቢሎታልና መቼም ጨለማ ሲነጋለት ንጉሱም ማልዶ ማልዶ ይገባቸዋል አይደል? ልመና ለምኖ ማለት ነው አይደል? ማልዶ ማለት ማልጄ መጣው ከተባለ በጠዋት ገና በጠዋት መጣው ነው። በሌላ መልኩ ማልጄ መጣው ደግሞ ለምኜ፣ ሁለቱም ይሰራል። ግን እንዳካሄዱ ነው አማርኛው የሚጠቀመው ማለት ነው። አሁን ይሄ ማልዶ ከተባለ በጠዋት ማለት ነው። ማልዶ ተነሳ፣ ፈጥኖም ወደ አንበሶቹ ጉድጓድ ሄደ። ሕይወት እንግዲህ ምን ያህል ፍቅር እንደነበረው እንቅልፍ አጥቶ የተኛ ሰውዬ ከመቼ ነግቶልኝ ሄጄ ቁርጤን ባወቅኩኝ፣ ይህ ሰው ሞቶ ይሆን ወይስ ያ የሚያመልከው አምላኩ አድኖት ይሆን? እስቲ ሄጄ ልየው። ይሄ ነው ፍቅር። ምንም አሕዛብም ቢሆን ፍቅር ያስፈልጋል። እና ፍቅሩ እንዲህ እንቅልፍ አሳጥቶ ያሳደረው ፍቅር ጠዋት ደግሞ ገስግሶ ወደ ጉድጓድ እንዲሄድ አደረገ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ ተመልከተ፣ ጸሐፊው እንዴት እንደጻፈ በሐዘን ቃል ይላል። የሐዘን ቃል እንግዲህ እንዴት ነው እስቲ መናገር ትችላላችሁ? የሐዘን ቃል አዝናችሁ አታውቁ ይሆናል መናገር። በሐዘን ቃል ያስታውቃል። በፉከራ ሳይሆን የደስታና የሐዘን አነጋገር ያስታውቃልና በሐዘን ቃል ጠራው። ንጉሱም ዳንኤልን ምን ብሎ ይጠራዋል? ዳንኤልን የሕያው አምላክ ባሪያ። ሙታን አማልክት አሉ። ሙት አምላክ አለ። እነሱ የሚሰግዱለት፣ እነሱ የሚንበረከኩለት ሙት አምላክ አለ። ዳንኤል ግን የሚያመልከው ሕያው ነው። ማን ነው የሚመሰክርለት? እነኚህ ከድንጋይ የማይሻሉ። ሰው በድንጋይ ስር ከተንበረከከ ከድንጋይ አይሻልም። እሱ በሰራው አሻንጉሊት ፊት የሚንበረከክ ከሆነ ከዛ አይሻልም እሱ። ይሄ ሰውየው ግን ጣዖት አምላኪ ዳርዮስ ምን ይላል? ዳንኤል የሕያው አምላክ ባሪያ፣ የሰው ባሪያ አይደለህም አንተ፣ የኔም አይደለህም። እግዚአብሔር የሰው ባሪያ ከመሆን ይሰውረን። በእውነት የሰው ባሪያ ዝም ብሎ የፈለገ ነገር ሲጭኑብን ያን ተሸክመን ሄደን መቀባጠር። በቃ እንዲህ ነው እኮ ገሌ እንዲህ ነው አለው። እነሱ የጫኑብንን ይዘን እኛም ሄደን እንዲህ ነው አሉ። የሕያው እግዚአብሔር የሕያው አምላክ ባሪያ ዳንኤል ሆይ አለ። ከዛስ ቅድም ተናግሮታል። ሁልጊዜ የምታመልከው አምላክህ አየኸው፣ አምላክነሰ አምላከ አድኅኖ ብሎታል ቅዱስ ዳዊትም። አምላካችን እንደ አሕዛብ አሻንጉሊት አይደለም፣ በመከራ ቀን ደርሶ የሚያድን አምላክ ነው ብሏልና ምን አለ እሱም ሁልጊዜ የምታመልከው ቅድም ብሎት ነበረ። ወደ ጉድጓድ ከመግባቱም በገባ ሰዓትም ብሏል። አሁንም መጣና ያንኑ ቃል ደገመና የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክህ ከአንበሶች ያድንህ ዘንድ ችሏልን አለው። እችን ንገረኝ እንግዲህ እቺ ቃል አሁን ችሏል ካለ ሊደሰት ነው። ጸጥ ከተባለ ሊያዝን ነው ማለት ነው። ሐዘኑ ሊጸናበት ነው ማለት አለው። ዳንኤልም ንጉሱን ንጉሥ ሆይ 1000 ዓመት ንገስ። ይሄ 1000 ዓመት የነገሰ የለም። የድሮ የመጽሐፍ ቅዱስ አባባሉ ይሄ ነው። ምክንያት ያው እንግዲህ መቼም አለ አይደለም ንጉሱን ለማስደሰት የሚነገር ቃላት ነው እንጂ 1000 ዓመት የሚነግስ የለምና 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና። በማን ፊት? በአምላኩ ፊት ቅንነት ተገኝቶብኛልና። ምን ነበረ ቅንነቱ? መምለኬ እግዚአብሔር መሆኑ፣ የጸሎት ሰው መሆኑ፣ እግዚአብሔርን ለደቂቃ ያህል የማይክድ ወይንም ከእግዚአብሔር ፊቱን የማይመልስ በመሆኑ ቅንነት ተገኝቶብኛልና በአንተም በንጉሱ ፊት በአንተም ፊት ንጉሥ ሆይ አልበደልሁምና አለ። በእግዚአብሔርም ፊት ከመጸለይና ለራሴ ስርየተ ኃጢአት ከመጠየቅ በስተቀር ምንም አላደረግኩም። በዛ ምክንያት ቅንነት ተገኝቶብኛል በእግዚአብሔር ፊት። ሰው ለኃጢአቱ፣ ሰው ለራሱ፣ ሰው ከእግዚአብሔር አልለይም ብሎ የሚጸልይ ከሆነ ይህን እግዚአብሔር ይመዘግብለታል። እንኳን ለዳንኤል አይደለም ለአሕዛቡ ለቆርኔሌዎስ የጸለየውን ጸሎት ገና በአሕዛብነት እያለ እግዚአብሔር ተቀብሎታል። ይህ መጽሐፍ ቅዱሱ ይነግረኛል። አሕዛብ ነው፣ አላመነም፣ የእስራኤልን እምነት አያምንም። ግን እግዚአብሔር ይቀበለኛል፣ ለምን እነሱ እንደሚያምኑት ለምን እኔም ለምን አላምንም ብሎ ይጸልይ ይመጸውት ነበር። ምጽዋትም ጸሎትም ቅድመ እግዚአብሔር ደርሷል አለው መልአከ እግዚአብሔር መጥቶ፣ ምንም ለማያውቀው አሕዛብ ማለት ነው። ስለዚህ ሰው ከእግዚአብሔር ጋር ከሆነ ቅንነት ነው ያ ነገር እና በፊቱ ቅንነት ተገኝቶብኛልና በአንተም ፊት ንጉሥ ሆይ አልበደልሁምና አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ። ለዚህ ነው የተወዳጀው። ለዚህ ቀን ወጥመዱ ተሰበረ አልተሰበረም፣ እንክትክቱ ወጣ እንጂ ምን መሰበር ብቻ። ጸሎት እንዲህ ይሰራል። እስከ መቼ ነው የምንጸለየው ሲባል ጉድጓድ እስክትገባ ትጸልያለህ። ጉድጓድ መግባት አይቀርም። ጉድጓድ እስክትገባ ድረስ ትጸልያለህ። ቀልድ የለም። እና መልአኩን ልኮ የአንበሶቹን አፍ ዘጋ አለ። የእኛንም የኮረናን አፍ ይዝጋው። በእኛ ላይ ደግሞ እሱ ተነስቶብናልና የሚገርም ነገር ነው። እና የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም፣ ቤት አልፈው። መልአኩንም መቼም በእግዚአብሔርና በሰው መካከል መላእክት መኖራቸውን ለመግለጽ እንጂ መልአክም ባይልክ እኮ ጸጥ በሉ ቢላቸው ጸጥ ይላሉ። ምንም ማድረግ አይችሉም። እንደ ፈረስ አገልግሉት ለዳንኤል ብላቸው እንደ ፈረስ ያገለግሉታል እንጂ ምንም ሊያደርጉታቸው። ለማንኛውም ግን እግዚአብሔር በዚህ መልኩ ነው የሰራውና ዳንኤል እንደመሰከረ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም አለ። ከዛስ ያን ጊዜም ንጉሱ እጅግ ምን አለ? ደስ አለ። ምክንያቱም ትላንትና ሲታገሉ ውሏላ እስከ ፀሐይ ስትገባ ድረስ ዳንኤልን ለማዳን የዳንኤል ንጉስ የማይሻረው ንጉስ ማዳን ገንዘቡ የሆነው ንጉስ ልጁን ስላዳነ ንጉሱ ደስ አለው። ዳንኤልም ከጉድጓድ ያወጡት ዘንድ አዘዘ። ዳንኤልም ከጉድጓድ ወጣ፣ በአምላኩ ታምኖ ነበርና አንዳችም ጉዳት አልተገኘበትም። ምን ሆኖ ይሄን አደረገው? ጸሎት። ተግታችሁ ጸልዩ። ይሄን የተሸከምነው ለዚህ ነው። እኛም ዛሬ ከሞት ጉድጓድ እንድንወጣ በይበልጥ የዳንኤልስ ሞተ ስጋ ነው፣ የእኛ ሞተ ነፍስም ሊኖር ይችላል። በዚህ በምድር ያለውን ሕይወታችንን ካላስተካከልን የሰማዩ ሊስተካከል አይችልም። እና ዳንኤል 6 ቁጥር 10 ጀምሮ ያለው ነው። ምናልባት የቀረ ነገር ካለ አውጣው። መጨረሻ መጀመሪያ የጀመርነው በዚህ ስለሆነ ማለት ጌታ ለደቀ መዛሙርቱ ወደ መከራ እንዳትገቡ ተግታችሁ ጸልዩ ያላቸው ጸሎት ከመከራ ስጋ ከመከራ ነፍስ የማዳን ኃይል ያለው በመሆኑ ነው። ስለዚህ በብሉይም አየነው፣ በአዲስም አየነው። ስለዚህ ነፍሳችን በውስጣችን እስካለች ድረስ፣ እስከ ተንቀሳቀስን ድረስ፣ እስከ ተነፈስን ድረስ እንጸልያለን። እግዚአብሔር ጸሎታችንን ተቀብሎ የቸርነቱን ስራ እንዲሰራልን ፈቃዱ ይሁንልን። ከመጠራጠር የምንጸልየውን ጸሎት ከመጠራጠር የምንጸልየውን ጸሎት እንድንጠራጠር ከሚያደርጉ ርኩሳን መናፍስት እግዚአብሔር በቸርነቱ ይጠብቀን። ያስተማረን የመከረን ይህችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።